እናንተን ለማሳወቅ እየጠበቋችሁ ነው ያሉት። አሁን መድረኩን ለእነሱ እንልቀቅ። እኛ ከወዲሁ እንሰናበት።
አዘጋጅና አቅራቢ ኤልያስ አብደላ ነው። እንግዲህ ተዋናዮችንም አዘጋጁን ደራሲውንም ሁሉ ከልብ እያመሰገንን ወደ ክፍል 6 ቼኩ ነው የምናልፈው። ለዛሬ የፕሮግራማችን የመጨረሻ አካል ሆኖ ጋብዘናችኋል። በቀጣዩ ሳምንት በተመሳሳይ ሰዓትና በተመሳሳይ ፕሮግራም እስክንገናኝ ድረስ ደህና ሁኑ። የዛሬው ፕሮግራማችን ከወዲሁ ተፈጽሟል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
Hello ኢንስፔክተር፣ እንዴት ነህ? አዎ ተጠፋፍተናል። ይታወቀኛል መቼም ያው እንግዲህ ፖሊስን የምንፈልገው መቼም ችግር ሲገጥመን አይደል? እንዴት ነው ቤተሰብ? አይ እኛ ሰላም ነን አልሐምዱሊላህ። እባክህ እስኪ አንድ ነገር ተባበረኝ። እዚህ አንድ የእኔ ሰራተኛ ይኸው አንድ 3 ቀን ሆነው ከጠፋ፣ ቤት የለም፣ ስራ ቦታ አልመጣም። አዎ ስልኩንም ሞክረናል ግን ዝግ ነው። ምን አልከኝ ኢንስፔክተር? ስሙ ሳቢር ሸምሱ። አረ በፍጹም እጅግ በጣም silent የሆነ ልጅ ነው። አያይ በዚህ እንኳን ችግር የለውም። በጣም የምተማመንበት ሰው ነው። Okay ኢንስፔክተር፣ አመሰግናለሁ። በጣም ጥሩ። እንግዲህ ያንተን ውጤት ነው የምጠብቀው ኢንስፔክተር። Thank you, thank you። አብሮ አደጌ ነው። ይገርማል። በጣም ታታሪ ፖሊስ ነው። አሁን በሁሉም ክፍለ ከተማ ባሉ ጣቢያዎች ላይ ስልክ ደውሎ ያጣራልኛል። ምናልባት አንድ ነገር ደርሶበት ከሆነ እንግዲህ እናውቃለን ማለት ነው።
አዎ።
እኔ የምልህ ያን ቀን ፊቱ ላይ ምንም ነገር አላየህበትም?
እኔ እንጃ፣ ለምሳ እንደወጣ አልተመለሰም።
ጥያቄ አልገባህም መሰለኝ ዚያድ። እኔ የምልህ ምናልባት ጠዋት ላይ በስራ በነበረበት ሰዓት የሆነ ፊቱ ላይ አዲስ ነገር ምንም አላየህበትም? ማለቴ ጭንቀት፣ ሀሳብ፣ የሆነ ንዴት ወይ ተስፋ መቁረጥ አይነት ነገር እንደውም አስተውለው ከሆነ ምንም አዲስ ነገር አላየህም?
ስማ፣ ሰውም ይውሰደው ማንም ይውሰደው፣ እኔ እናንተ ግን ለምሳ ከወጣ በኋላ አላየነውም። አውቃ ቃላችን አንድ ነው መሆናል። እቺ ነች ቃላችን።
እሱማ እንደዛ ነው። ያው ለምሳ እንደወጣ አልተመለሰም።
እሺ አንዋርን ጥራው። አንዋርን ጥራው።
አንዋር ምን ይሰራል?
አንተ አንዋርን ጥራው አልኩህ እኮ። አንተ ምን ሆነሃል?
እሺ እሺ።
እነዚህን ሁለት ልጆች በደንብ አድርገህ ቃኛቸው። ልጄን ሆን ብለው የደበቁት ይመስለኛል።
የደበቁት?
አዎ፣ በትክክል ደብቀውት። አንደኛው በፍርሃት ይርበተበታል፣ ሌላኛው የጎሪጥ ያየዋል። እንደ ሌባ የጎሪጥ ይተያያሉ።
ለፖሊስ ደወለ።
የሆነ ብቻ ምንድነው ኢንስፔክተር ነው ምናምን እያለ እያናገር ነው። ጎበዝ ጓደኛዬ ፖሊስ ነው ምናምን እያለ።
ቶ እባክህ ለምን እሱ ወንድሙ አይሆንም? እንኳን ጓድ አሁን ስለኛ እናስብ።
አሁን እኛም እንጠይቃለን ማለት ነው፣
ይጠይቁናል። አዎ
እንጠይቃለን ማለት ነው።
እንዴ ልታለቅስ ነው እንዴ? አዎ
ወይኔ ወይኔ ወይኔ!
አዎ እንጠየቃለን። የዛን ቀን ከማን ጋር ነበር? ምን አይነት አዲስ ስሜት አይታችሁበታል? እንዲህ የመሳሰለ ነገር፣ የተጣላው ሰው አለ ወይ? ቂም ያለው ሰው አለ ወይ? የምታውቁት ነገር አለ ወይ? ስለሱ ምናምን የተለያየ ነገር ይጠይቁናል። ስለሱ እንጠየቃለን። ግን በዚህን ሰዓት እኛ ጋር ችግር ካለ የሚያዩበት አንድ መነጽር ደግሞ አላቸው ሌላ።
መነጽር?
አዎ መነጽር።
የምን መነጽር?
እንዳንተ እንደዚህ መናገር አቅቶት አንደበቱ ሲተሳሰር አይኑ ላይ እንባው ሲያቀር ይሄ ሰውዬ አንድ ችግር አለበት ብለው ያስገቡታል። ከዛ ይገለብጡታል። ከዛ በኋላ እንኳን የሰራውን ያልሰራውን ሁሉ ሰርቼዋለሁ ብሎ ይናገራል። ሌላውንም ይዞ ገደል ይገባል። አለቀ።
ጭራሽ ድብደባም አለው። ወይኔ!
ቶርች ነው የሚገለብጡ። ገባ?
ኧረ ምን አይነት ውስጥ ጉድ ውስጥ ነው የከተትከኝ አንተ ልጅ ግን።
ምን ጉድ ውስጥ ከታለሁ?
ወይኔ
ጉድጓድ ውስጥ ግባና ራስህ እኮ ነው የከተትከኝ።
እንዴ!
ያለ አቅም አገባለሁ ላገባ ነው ኒካ ምናምን ብለህ ልትለብስ የሌላት ልትከናነብ አማራት።
በቃ እሱን ተው፣ አሁን ተው አልኩህ እኮ በቃ። ለማንኛውም አለቃ ይፈልጋል። አለቃ ጠርቶ ነው የመጣሁት።
ጠርቶኝ ነው።
ሚኒሊክ ትሄድና በድንገተኛ አደጋ የሞቱ ሰዎችን በተመለከተ አንድ ሰው check ታደርግልኛለህ። እባክህ ያኔ ጋር የሚሰራው ነዋ። አአ ሳቢር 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 ያጭሩ ጉዳይ የሚያስፈጽመው። አዎ ምን አውቃለሁ ብለህ ነው? እስቲ ቶሎ ፈጠን ብለህ ይኸው መልኩን በደንብ ታውቀዋለህ አይደል? በቃ ፈጥና ፈጥና አሳውቀኝ። ጥሩ። አንዋር፣
አቤት።
የዛን ቀን ሳቢር ለምሳ ከመውጣቱ በፊት ፊቱ ላይ ምንም አዲስ ነገር አላየበትም?
አልገባኝም፣
ማለት የተለየ ሁኔታ በፊቱ ላይ የሆነ ነገር ምንም የሚነበብ ነገር የለም?
አላስተዋልኩበትም። እኔ ደግሞ ያው ይሄ ነገር ይመጣል ብዬ ስለማላስብ አልከታተለውም። አዲስ ነገር እንኳን ኖሮበት ቢሆን ትኩረት አልሰጠውም ነበር። ስለዚህ ትዝ አይለኝም።
እሱስ ልክ ነህ። ግን ጓደኛ ምናምን እሱ በተለየ ሁኔታ የሚቀርባቸው ሌሎች የምታውቃቸው ሰዎች የሉም?
ኧረ ፈጽሞ ነገር ምንም የማውቀው ነገር የለም። እኔ ምንም አላውቅም።
እስቲ ለማንኛውም ኸይር ያድርገው። ሁላችንም የበኩላችንን እናደርጋለን።
አዎ እሱማ ግዴታችን ነው። አባትየውም ያው በአንተ ላይ ጥለውታል። በእኔ ጣሉት ስላልካቸው አንተን ነው የሚጠብቁት። አንተን
ልክ ነህ። አንደኛ በጣም የበጠበጠኝ የእሳቸው ነገር ነው።
እድሜ ይስጥህ ልጄ፣ እድሜ ይስጥህ።
አሜን አሜን።
ሌሊት እንቅልፍ ባይኔ ሳይዞር ነው የነጋው። ስንት ስንት መጥፎ መጥፎ ነገር ሳስብ ነው ያደርኩት። ፍርሃቱ ስጋቱ እኮ ነው እንደዚህ የሚያናግረኝ። ወይኔ ልጄ፣ የአይኔ ማረፊያዬ፣ ያለ እናት ያሳደግኩት ልጄ።
አባት አባት እንደዚህማ አይሁኑ። አባት ይቀመጡ። ግድ የለም ግድ የለም፣ እንደዚህ አይሁኑ።
ታውቃለህ፣ ክፉ ነገር ቢገጥመው የሚቋቋሙት አይመስለኝም። እኔ እንጃ ብቻ። ለማንኛውም ሁላችንም መዘጋጀት ያለብን ይመስለኛል።
ማለት
ለፖሊስ በየተራ ቃላችንን መስጠት ሳይኖርብን አይቀርም።
የትም አይሄድም እኮ። እንደው የሆነ ነገር ገጥሞት ቢሆን እኮ አደጋ አይነት ነገር እኮ ይታወቅ ነበር። ያ አይደበቅም።
አላህ እንዳፈ ያድርግልን። Hello፣ አዎ ነኝ። ማን? ምን አልከኝ? እሺ መጣሁ። አሁን የቱ ጋር ነህ? መጣሁ፣ በቃ ጠብቀኝ፣ መጣሁ።
ምን ወጣ እንዴ አለቃ?
አዎ ተደውሎለት ነው እየሮጠ የወጣው።
ምን
ተደውሎለት ነው እየሮጠ የወጣው።
ከየት ነው የተደወለለት?
እኔ ምን አውቃለሁ? መጣሁ መጣሁ ምናምን ብሎ በአፋጣኝ ወጣ።
ኢንስፔክተሩ ምናምን ደውሎለት ይሆናል።
ሊሆን ይችላል።
እኛ ይኸውልህ በአቋማችን ከጸናን ኢንስፔክተሩ ከዛፍ ላይ አይወርደውም ወይም ደግሞ ከሰማይ አያመጣውም አይደል እንዴ? አለቀ። አውርቶ ሻይ ጠጥቶ ይመጣሉ። ሌላ ነገር የለም። ስማ
ቆይ አሁን ምርመራውን እኛም በደንብ ይጠይቁናል እንዴ
ማ
ፖሊሶቹ?
አዎ ይጠይቁናል። ወንጀለኛው ማን ነው የሚለውን ነገር ለማወቅ መንደርደሪያቸው ተጠርጣሪውን በዘዴ መጠየቅ ነው። ጥያቄው ነው ዋናው ጥያቄ ነው መንደርደሪያቸው።
ቆይ ግን ወይኔ አላህ ዘንድሮ፣ ወይኔ አላህ ዘንድሮ።
ተማ ከተጠየቅ ጉድፈላ።
ቆይ ግን ከዚህ በፊት አንተ ተጠይቀህ ታውቃለህ እንዴ?
ስለ እኔ እርሳ። እኔ አይደለም ስለ ሳቢር ዱንያ ከተፈጠረ ጀምሮ እስከ ዛሬ ስላሉ ሰዎች በሰው እጅ ብቻ ስለሞቱ ስለ እነሱ ጉዳይ እኔን ተጠርጣሪ አድርጎ ቢጠይቀኝ የጎመን ዘር ፍሬ ታክል ፍንጭ አልሰጥም። አንዲት ፍንጭ።
ከኔ ምንም አያገኝም እንዴ? እንደዚህ አይነት ነገር ከመጣማ እኔ ምንም ድርቅ በቃ አላየሁም፣ አልሰማሁም፣ አለቀ። እንጂ
አሃ ብራቮ! ይሄን ነበር የፈለግኩት። ጠንክረሻል ማለት ነው። ስለዚህ አንድ ፈተና ይሰጣል።
ምን ነው ዝም አልክ?
አይ ምንም አይደለም፣
ምን
የሆነ ነገር አስቤ ነው።
አዲስ መፍትሄ ነገር ተገኘ እንዴ?
አዎ መፍትሄ ብንለው፣ አዎ መፍትሄ ብንለው ይቀላል። ስማ experience ማለት training እናደርጋለን፣ training እናደርጋለን። በፖሊስና በተጠርጣሪ መካከል በሚኖሩ ጥያቄዎች ላይ ልምምድ እናደርጋለን።
የምን ልምምድ?
ልምምድ በፖሊስና በተጠርጣሪ መካከል በሚኖሩ ጥያቄዎች፣ አሳሳች ጥያቄዎች ላይ ልምምድ እናደርጋለን። እዚህ እኔ እናንተ ስማ፣ እኔ የምልህን ዝም ብለህ አድርግ፣ ጥያቄ አታብዛ። አንተ ተጠርጣሪ ትሆናለህ።
ማ እኔ?
ለምሳሌ ነው የምልህ።
አንተ ተጠርጣሪ ትሆናለህ፣ እኔ ደግሞ ፖሊስ፣ መርማሪ ፖሊስ ሆንና ስለምትደናገጥ እኮ ነው የሚጠየቁትን ጥያቄ ይጠየቃሉ ተብሎ የሚታሰቡትን ጥያቄዎች እጠይቅሃለሁ። አንተ ይህንን ማድረጋችን ደግሞ ነገ በፖሊስ ለሚጠየቀው ጥያቄ አንተ ልምድ ይኖርሃል። ምን ምን አይነት ጥያቄዎችን እንደምትጠየቅ ከወዲሁ አውቀህ ዘና ኮራ ብለህ ለጥያቄዎቹ መልስ ትሰጣለህ። ተግባባን? ፋይዳው ይሄ ነው።
በጣም ጥሩ።
አዎ፣ ይሄ የአንዋር ቢሮ አይደለም። አሁን ገብቷል? እንድታሳምነው ነው ጭንቅላትህን። ይሄ የአንዋር ቢሮ አይደለም፣ የፖሊስ ጣቢያ ነው። የአንድ መርማሪ ቢሮ ነው። ለምሳሌ ጉዳዩን የያዘው አንተ ተጠርጣሪ ነህ፣ እኔ መርማሪ ነኝ። ሁለተኛው እኔ አንዋር አይደለሁም፣ ገለታ ሊሆን ይችላሉ፣ አሰፋ የሆነ በቃ ሌላ ሰው መሐመድም ሊሆን ይችላለሁ፣ ግን አንዋር አይደለሁም፣ መርማሪ ፖሊስ ነኝ። ይህንን ጭንቅላትን አሳምነው የሚጠይቀኝ አንዋር ነው የሚለውን ነገር አውጣ፣ ያለሁበት ቦታም አንዋር ቢሮ ነው የሚለውን ነገር አውጣ። ፖሊስ ጣቢያ ነህ፣ የሚመረምርም አንድ መርማሪ ነው።
እሺ እሺ።
አ ውጣና ጀምር። ከዛ ጋር ትገባለህ።
ጤና ይስጥልኝ።
ቁጭ በል። ስምህን ትነግረኝ?
ዚያድ ኢብራሂም።
አድራሻ አዲስ አበባ ነህ?
አዎ።
ክፍለ ከተማ?
አዲስ ከተማ፣ አዲስ ከተማ ክፍለ ከተማ።
ቀበሌ?
05።
ቤት ቁጥር?
420።
ዚያድ፣ ሳቢርን ታውቀዋለህ?
አዎ አውቀዋለሁ።
የት ነው የምታውቀው?
የስራ ባልደረባዬ ነው።
እ?
የስራ ባልደረባዬ ነው። አብረን ነው አንድ መስሪያ ቤት የምንሰራው።
መች ነበር ያየኸው?
ከ3 ቀን በፊት፣ ማለቴ ከ3 እና ከ2 ቀን በፊት ነው ያገኘሁት።
ከ3 እና ከ2 ቀን በፊት ያየኸው።
አዎ።
ስራ ቦታችሁ ላይ ከአንተና ከሳቢር ሌላ ሰራተኛ አለ?
አዎ፣ ሁለት አሉ።
ማንና ማን?
አንዋርና ጀሚላ። ጀሚላ ወልዳ እረፍት ወጥታለች።
ከሳቢር ጋር እንዴት ነው ግንኙነታችሁ? እንዲህ በአጋጣሚ ተጋጭታችሁ አታውቁም?
ኧረ በፍጹም እንዴ፣ ጓደኛሞች ነን።
አልተጋጫችሁም?
እንዴት ልንጣላ እንችላለን? በምን ጉዳይ እንጣላለን?
ከአንተ ብቻ ሳይሆን ከአንዋር ጋር አንተንም አንዋርም አንድ ላይ እንዲህ በተለያየ ነገር በገንዘብ በምናምን እንዲህ ግጭት ትፈጥራለህ።
ኧረ በፍጹም፣ ኧረ በፍጹም እንዴ፣ እኛ ሰራተኞች ነን። በዛ ላይ ደግሞ ገንዘብ ከየት እናመጣለን?
ስማ ዚያድ፣ አንዋር ሁሉንም ነገር በዝርዝር ተናግሯል። የተፈጠረውን ነገር ሁሉንም ቁጭ አድርጎታል በዝርዝር። አንተ ግን ከፖሊስ ለመደባበቅ ጥረት እያደረግክ ነው።
አይደለም እኮ።
ከፖሊስ ማምለጥ አይቻልም። ገባ? አንተና ሳቢር ላይ የነበረውን ግጭት አንዋር በዝርዝር አሳውቆናል። ረጋ በል፣
አይደለም እኮ።
ረጋ በል። እያንዳንዷን ነገር ልክ እንደ አንዋር እውነቷን ቁጭ ካደርግ ነገሩ ይቀልላል። ወደ ቤት ነው የምሸኝህ። ግን አምታታለሁ፣ ዙሪያ ጠምጠም እሄዳለሁ ብትል አዘክት ነው የምትገባው። ስማ፣ አንዋር እንዳስቀመጠው እውነቱን ቁጭ ያደርጋል። አንዋር ምናልባት ራሱን ለማዳን አንተ ላይ ለመደፍደፍ የተጠቀመበት ሊሆን ይችላል። በሁለት አቅጣጫ ነው የምናየው እንደ ፖሊስ። ግን አንተ ራስህን ለማውጣት የነበረውን ነገር ሁሉንም ቁጭ ታደርገዋለህ። ላቋጥረው። ካለበለዚያ ግን
እኔ አይደለሁም እኮ፣ አንዋር ነው ጭንቅላቱን ብሎ የገደለው እሱ ነው። ማዳበሪያ ውስጥም ከቶ ሲጎትት አይደለም እኮ እሱ ነው።
በቃ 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 ዝም በል በጭባጫ። ይሄ ነው አየህ፣ ይሄን ነበር የፈራሁት።
እኔ ምን አውቃለሁ ታዲያ?
ይሄን ነበር የፈራሁት ከዚህ እንደማያልፍ። አንተ ሁኔታ
ዚያድ ና እፈልግሃለሁ ብሎ።